ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በልዑላዊ ትውልድ ዓለም አቀፍ የቤተሰብ የወጣቶችና የሴቶች አገልግሎት ነው። በዚህ ፕሮግራም እንግዲህ በባልና ሚስት መካከል ስላለው የወሲብ ግንኙነት ሰፋ ባለመልኩ ትምህርት ስትከታተሉ ቆይታችኋል። ዛሬ ይዤ የምቀርበው እንግዲህ ካለፈው ሳምንት የሚቀጥለውን ነው። ውድ ተመልካቾቻችን አብራችሁን እንድትቆዩ፣ ከጌታ ማዕድ ደግሞ አብረን እንድንካፈል እጋብዛችኋለሁ። ጌታ ኢየሱስ ይባርካችሁ። ታስታውሱ እንደሆነ ባለፈው ሳምንት ምን ነበረ ስንማር የነበረው? በመንፈስ አንድነትን መፍጠር። ምክንያቱም በመንፈስ አንድነት መፍጠራችን ምን ያደርጋል? በነፍስ መቆራኘትን ያመጣል። በስጋ ደግሞ በሚደረግ የወሲብ ግንኙነት እርካታን ይሰጣል። ስለዚህ እነዚህ ባልና ሚስቶች ምን ይሆናሉ ማለት ነው? እግዚአብሔር ወዳለው ወደ አንድነት፣ ባልም ወንድም ከሚስቱ ጋር መጣበቅ፣ ሚስትም ደግሞ ከባሏ ጋር ወደ መጣበቅ፣ ወደዛ አንድነት ያመጣቸዋል ማለት ነው። ዛሬ እንግዲህ ከዛ ተነስተን አንዱ በመንፈስ መጣበቅ፣ በመንፈስ መቆራኘት፣ በነፍስ መቆራኘት እና በስጋ መቆራኘት አንዱ ሌላ ለባልና ሚስት የሚያደርገው መጣበቅ ሲሆን፣ ሌላው ደግሞ አንዱን በሌላው ልብ ውስጥ መሰወር ነው። በመጣበቅ ሂደት ውስጥ ሲያልፉ በመስማማት እንደ አንድ ሰው ዓላማና ግብ ኖሯቸው በአንድ መንገድ ላይ እንዲጓዙ ያደርጋቸዋል። ሌላው ግን ይሄ በልብ ውስጥ መሰወር ደግሞ ከመጣበቅ ጋራ ልክ የሌላ ክፍል ገጽታ፣ የሳንቲም ገጽታ እንደሚሆን ቁጠሩና ምን ያደርጋል ማለት ነው? አንዱ በሌላ ውስጥ በሚሰወርበት ጊዜ በፍቅር እንዲያድጉ ያደርጋቸዋል። እስቲ የእግዚአብሔርን ቃል ስለዚህ የሚናገረውን እናንብብና ከዛ በኋላ ወደ ትምህርቱ እንሄዳለን። በዮሐንስ ወንጌል 17 30 20 21 ላይ እንደዚህ ይላል፣ ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ፣ እኔ አባት ሆይ በእኔ እንዳለህ እኔም በአንተ፣ እነርሱም ደግሞ በእኛ አንድ ይሆኑ ዘንድ እለምናለሁ ይላል። ምንድን ነው እዚህ ጋር ጌታ ኢየሱስ ክርስቶስ የሚናገረው? እኔ በአንተ እንዳለሁ፣ አንተ ደግሞ በእኔ ውስጥ እንዳለህ፣ እነርሱ ደግሞ በእኛ ውስጥ አንድ የሆኑ ዘንድ እለምናለሁ ብሎ ጌታ ኢየሱስ ክርስቶስ ይህንን ጸሎት ሲጸልይ እንሰማለን ማለት ነው። ምንድን ነው ማለት ነው? ክርስቲያን ሲያምን መንፈስ ቅዱስ በልቡ ሲገባ ማንን ሰውሮ ይዛል? በልቡ ውስጥ እግዚአብሔርን ሰውሮ ይዛል በልቡ ውስጥ። በእያንዳንዱ ክርስቲያን ሕይወት ውስጥ እግዚአብሔር በልቡ ውስጥ ተሰውሯል። እሱ ብቻ አይደለም፣ ደግሞ ያ ክርስቲያን ምን ሆኗል ማለት ነው? በእግዚአብሔር ውስጥ ተሰውሯል ማለት ነው። አሁን እንግዲህ ተመልከቱ፣ እነዚህ ባልና ሚስቶች በመጀመሪያ ደረጃ ወዴት ነው የሚመጡት ብለን ብናስብ በግል ሕይወታቸው እያንዳንዱ በእግዚአብሔር ባል በእግዚአብሔር ውስጥ ይሰወራል፣ ሚስት ደግሞ በእግዚአብሔር ውስጥ ትሰወራለች ማለት ነው። ባል በልቡ ውስጥ እግዚአብሔርን ይሰውራል፣ እሷም ደግሞ እንዲሁ በልቧ ውስጥ እግዚአብሔርን ትሰውራለች። ለምንድን ነው በልባቸው ውስጥ እግዚአብሔርን መሰወር ያስፈለጋቸው? አንደኛ በእግዚአብሔር ቃል ውስጥ እንዲሄዱ፣ ከመንፈስ ቅዱስ ጋር ህብረት እንዲያደርጉ፣ ከዛ በኋላ ከእግዚአብሔር ጋር ያላቸው ፍቅር ምን እንዲሆን፣ እንዲያድግ፣ እንዲጎለብት፣ በመንፈሳዊ ሕይወታቸው እንዲሄዱ፣ ከእግዚአብሔር ጋር ክርስቶስ ኢየሱስን እየመሰሉ እንዲያድጉ ይሰወራሉ። መሰወር መጣበቅ፣ መጣበቅ ደግሞ መሰወር ይሆንላቸዋል ማለት ነው። እንግዲህ እነዚህ በጌታ በኢየሱስ ክርስቶስ ውስጥ በእግዚአብሔር ውስጥ የተሰወሩና እግዚአብሔርን በልባቸው የሰወሩ ባልና ሚስቶች ወደ ጋብቻ ሕይወት በሚመጡበት ጊዜ አንዱ ሌላውን በልብ ውስጥ ለመሰወር በሌላው ልብ ውስጥም ለመሰወር በጣም ቀላል ነው ማለት ነው። ጌታ ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ ስለ አባቱ በጣም ብዙ ያወራ ነበርና ቶማስ ትንሽ ግራ ገባው። ከዛ በኋላ አሁን መሄዴ ነው መሄዴ ነው ሲል አባቱን ሳናይ ጌታ መሄዱ ነው ብሎ አስቦ በቃ አብን ካሳየህን ይበቃል፣ ብዙ ነገር አሁን አይተናል፣ ሙታን ሲነሱ አይተናል። የተራቡ ሲጠግቡ አይተናል። የተለያዩ አጋንንት ሲወጡ፣ የተለያዩ ታምራቶች ስታደርግ ባህርም ሞገድም ጸጥ ሲል አይተናል። ግን አንድ ያላየነው ነገር አለ። ስትናገር ከነበረው ውስጥ አባትህን ግን አላየነውም አለው። ተመልከቱ፣ የቶማስ የመንፈሳዊ ሕይወት እድገቱ በጣም ምን ነበረ? ትንሽ ነበር። ገና አላደገም። እይታው ገና አልጠራም፣ አልተከፈተም ነበር እና ስለዚህ ጌታ ኢየሱስ ክርስቶስ ምን አለው? ቶማስ እስከ ዛሬ ድረስ ከእናንተ ጋር ስኖር አታውቀኝምን? አብን ያየ ማን አየ? እኔን አየ። በጌታ በኢየሱስ ክርስቶስ ውስጥ በዚህ ምድር በነበረበት ጊዜ አብና መንፈስ ቅዱስ ተሰውረው ይንቀሳቀሳሉ፣ ይሰራሉ። ተመልከቱ። ግን ቶማስ ይህንን ሊያይ አልቻለም። ገና ነበር፣ ለማየት አልቻለም። አሁንም ልክ በእግዚአብሔር ውስጥ እኛ ምን ሆነናል? ተሰውረናል። እግዚአብሔር ደግሞ በእኛ ውስጥ ተሰውሯል። ይሄ በእኛ ውስጥ የተሰወረው እግዚአብሔርን ካላየነው ገና ነን። መንቀሳቀሱ እንደሚንቀሳቀስ አብሮን እንዲሰራ የምንፈቅድለት ያየነው ውለታ ነው። ስላልተሰወረ አይደለም። በእያንዳንዳችን ውስጥ ጌታን ስንቀበል መንፈስ ቅዱስ ወደኛ ሲመጣ ተሰውሯል፣ እኛንም ሰውሮናል። ታዲያ እሺ እግዚአብሔር በእኔ ልብ ውስጥ ከተሰወረ፣ በጌታ በኢየሱስ ክርስቶስ ውስጥ ተሰውሮ የነበረው መንፈስ ቅዱስና እግዚአብሔር አብ ከተገልጠው ከሆነ ለምን ዛሬ በእኔ ውስጥ አልተገለጠም የሚለውን ጥያቄ መጠየቅ በጣም መልካም ነው። በእኔና በእናንተ ውስጥ አሁን ያልተገለጠው እንደ ቶማስ ገና እይታችን ስላልጠራ፣ ገና ብዙ ማየት ስለምንፈልግ፣ በእምነት መሰወሩን ስላልተቀበልን፣ ስለዚህ በመንቀሳቀስ አልጀመረም። ዛሬ ግን እንመን፣ ቃሉን አምነን እንቀበል። ምን እንበል? እግዚአብሔር በእኔ ውስጥ ተሰውሯል፣ እኔ በክርስቶስ ኢየሱስ ውስጥ ተሰውሬያለሁ። ያንን በእምነት መቀበል ስንጀምር ወገኖቼ፣ እኛም በተሰወርንበት መሰወር ውስጥ መገለጥ እንጀምራለን። በእኛ ውስጥ የተሰወረው ደግሞ እግዚአብሔር ደግሞ እንዲሁ በእኛ ውስጥ መገለጥ ይጀምራል ማለት ነው። አንዱ በሌላው ውስጥ መሰወር ቀላል ነገር አይደለም። ሰው አባት እናቱን ይተዋል በሚስቱም ይጣበቃል ሲል ምን ማለቱ ነው? ጌታ አንተ ባል በሚስት ውስጥ ተሰውረህ ትገለጣለህ፣ ሚስት ደግሞ በባልሽ ውስጥ ተሰውረሽ ትገለጫለሽ ማለት ነው። ምንም ጥያቄ የለውም። ባል በሚስት ውስጥ እንደሚሰወር፣ ሚስትም ደግሞ በባሏ ውስጥ እንደምትሰወር ምንም ጥያቄ የለውም። ከተጋቡ በኋላ ሁለቱ አንድ ሲሆኑ የእሱ ማንኛውም ነገር ውስጥ እሷ አለች በውስጡ። ለምሳሌ ባል ጥሩ ባል ቢሆን ጥሩ ባል እንድትሆን የእሷ እርዳታ እሱ ውስጥ ተሰውሯል፣ ረድታዋለች ማለት ነው። ወይም ደግሞ መሪ ቢሆን መሪ እንዲሆን ስፍራ ሰጥታዋለች። ስለዚህ በመሪነቱ ውስጥ እሷ ተሰውራለች። በአገልግሎቱ ቢሳካለት ቢከናወንለት በሱ አገልግሎት ውስጥ እሷ ተሰውራለች፣ ረድታዋለች። ስለዚህ ተመልከቱ፣ እሱ በጥሩ መሪነት ቢገለጥ በዛ ጥሩነት መሪነት ውስጥ እሷም አብራ ትገለጣለች። ባል በሚስቱ ውስጥ ይሰወራል። እሺ ደግሞ በተቃራኒው እንውሰድና ለምሳሌ ስፍራ ባትሰጠው፣ በቤት ውስጥ መሪ እንዲሆን ስፍራ ባያገኝ ይሄ ሰው በዛ ቤት ውስጥ ስፍራ መሪ ባለመሆኑ ውስጥም እንኳን እሷ ተሰውራለች። ምን ሆና ነው አሁን እዚህ ጋር የተሰወረችው? የሚመች ረዳት ሆና ሳይሆን የማትመች ረዳት ሆና ተሰውራለች ማለት ነው። በአገልግሎቱ ወይም በአንድ ነገሩ ስኬታማ ባይሆን እሷም አሁንም በዛ ውስጥ ተሰውራ ትገልጣለች ማለት ነው። እንዲሁም ደግሞ በሴት ሕይወት ውስጥ ለምሳሌ አንዲት ሴት የምትመች ረዳት ብትሆን፣ የምትመች ረዳት እንድትሆን ባገዛት በፈቀደላትና የተቀበላት ባሏ በውስጧ ተሰውሯል። ለምሳሌ ያቺ ሴት እግዚአብሔርን በማገልገል ለስልጣን በመገዛት እውቅና በመስጠት ብትገለጥ ወደዛ ብቃት ያደረሳት ባሏ፣ የመራት ባሏ፣ ያስተማራት፣ የጸለየላት ባሏ በእሷ ውስጥ ተሰውሯል። ቀላል ነገር አይደለም። አንዱ በሌላ ውስጥ መሰወሩ አይቀርም። በአዎንታዊ መንገድ ቢሆን በአሉታዊ መንገድ አንዱ በሌላ ውስጥ ተሰውሯል። ይሄንን አምነን መቀበል ወይም ደግሞ ይሄንን ልብ ብለን ማየት ጥሩ ነው። ባልና ሚስቶች፣ ሚስት በአንተ ውስጥ በምን አይነት መንገድ ነው የተሰወረችው? ቁጭ ብላችሁ ሚስት በምን አይነት መንገድ ባልሽ በአንቺ ህይወት ውስጥ ተሰውሯል? ባልና ሚስቶች ቁጭ ብላችሁ ማለት ነው። እኔ በአንተ ውስጥ በምን አይነት መንገድ ነው የተሰወርኩት? አንተ በእኔ ውስጥ በምን አይነት? በጣም ቀላል ነው መልሶ፣ ሩቅ አትሄዱበትም። የተሰወራችሁበትን መሰወር ወዲያው ታገኙታላችሁ ፈቃደኞች ከሆናችሁ። እንግዲህ ይሄ ሰው በቤት ውስጥ መሪ ከሆነ፣ ካህን ከሆነ፣ ቤተሰቡን ሰብስቦ የእግዚአብሔርን ቃል የሚመግብ ካህን፣ የሚመራ መሪ፣ እንደገና ደግሞ ሚስቱን የሚያፈቅር፣ በፍቅር የሚቀሰቅሳትና በቃ በጣም ደስተኛ ሴት እንድትሆን የሚያደርጋት ሆና ከተገኘች ሆኖ ይሄ ሁኔታ በዛ ቤት ውስጥ ካለ ይሄ ባል በዚህ ባል ውስጥ ሚስት ተሰውራ ረድተዋለች ማለት ነው። በሱም በኩል ደግሞ እንደዚሁ ነው። እሷ የምትመች ረዳት ሆና ቅድም እንዳልኩት ማለት ነው ተሰውቅ። ስለዚህ ቀላል ነው፣ ማግኘት ትችላላችሁ። ቁጭ በሉና ተነጋገሩ። የተሰወርክበት መሰወር ምን ይመስላል? ሚስት በልቧ ውስጥ አንተን ይዛ ስለ አንተ ስታስብ መልካም ነገር፣ ጥሩ ነገር ታስባለች ወይ ስለ አንተ ስታስብ እየተናደደች ሰላሟ ሁሉ ይበጠበጣል? ታዝናለች፣ ታለቅሳለች ወይ? በምን አይነት መልኩ ነው የተሰወርከው? ባልሽ ስለ አንቺ ሲያስብ መቼ ቤቴ ገብቼ በቃ ከሚስቴ ጋር አብሬ ሆኜ ከልጆቼ ጋር አብሬ ሆኜ በቃ ያንን ደስ የሚል ጊዜ አሳልፋለሁ ብሎ በዛ ሙሉ ኃይል ወደ ቤቱ ይመጣል ወይስ ገና ሲያስብ ደግሞ በቃ መሄዴ ነው ወደዛ ቤት ብሎ ያስባል? እንግዲህ በጣም ቀላል ነው። ይህንን በምን አይነት መንገድ ባል በሚስቱ ውስጥ ሚስት በባሏ ውስጥ እንደተሰወረች ለማወቅ ሩቅ አይደለም። ነቢይም ትንቢት ሊናገርላችሁ አያስፈልግም። የእግዚአብሔር ቃል ቁልጭ አድርጎ ተናግሯል። በምን አይነት ነው የተሰወራችሁት ማለት ነው። እግዚአብሔር ይርዳ። እንግዲህ መቼም በምንም አይነት መንገድ ተሰወሩ፣ በመልካምም ይሁን መልካም ባልሆነ መንገድ ተሰወሩ። ነገር ግን ምን መሆን አለባችሁ ማለት ነው? ከዚህ ውስጥ ልትወጡ እንደምትችሉ ማመን አለባችሁ፣ ማሰብ አለባችሁ። ይህንንም ደግሞ የእግዚአብሔርን ቃል በእምነት መቀበል አለባችሁ። እሺ፣ እንዴት ነው የምትወጡት? እንዴት እንውጣ? አንዱ በሌላ ውስጥ በመጥፎ ተሰውሮ ከሆነ፣ በማይሆን ሁኔታ ከሆነ በዛ ውስጥ የተሰወረው፣ እስቲ እንዴት አድርጎ ከዚህ መውጣት ይችላል ብለን ብንል፣ በመጀመሪያ ደረጃ ሲጀመር ማሰብ ያለብን ይሄ ሰው ወይም እቺ ሴት ከእግዚአብሔር ጋር ባላት ግንኙነት በትክክሉ አልተሰወሩም። እግዚአብሔርማ ተሰውሯል፣ ምንም ጥያቄ የለውም። እኛ ውስጥ ነው ያለው። እኛም በክርስቶስ ኢየሱስ በእግዚአብሔር አብ ውስጥ ተሰውረናል። ይሄ ምንም ጥያቄ የለውም። ነገር ግን እነዚህ ሰዎች ሁለቱም ወንድ ሊሆን ይችላል ሴትም፣ ያንን መሰወራቸውን በእምነት ተቀብለውት በሕይወታቸው ውስጥ እንዲሰራ አልፈቀዱም። መንፈስ ቅዱስ እንዲያንቀሳቅሰው አልፈቀዱም። ስለዚህ ተሰውረዋል። ነገር ግን በእምነት ባለመቀበልና እንዲሰራ ባለመፍቀዳቸው ምክንያት ብቻ ባልተሰወረ ሕይወት ይመላለሳሉ። ስለዚህ አሁን ባልና ሚስቶች ይሄንን ብታገኙ ብታውቁ ማለት ነው፣ እኔም በሱ ውስጥ አልተሰወርኩም፣ ወይም የተሰወርኩበት መሰወር ደግሞ መልካም አይደለም፣ እሱም በእኔ ውስጥ እንዲሁ የሚለውን ነገር ብታገኙ፣ አንተ እንዲህ ብትሆን ኖሮ እኔ እንዲሆን ነበር፣ አንቺ ደግሞ እንዲህ ብትሆኝ ኖሮ እኔ እንዲሆን ነበር የሚለውን ክርክርና መጨቃጨቅ ትቶ ከእግዚአብሔር ጋራ ያላቸውን መሰወር እያንዳንዳቸው በግላቸው ማስተካከል አለባቸው። ከዛ በኋላ እዛ ጋር ከተስተካከለ ጉዳዩ እዚህ ባል ልቡን ከፍቶ ሚስቱን አስገብቶ በውስጡ ለመሰወርና በመልካም ለመያዝ፣ ሚስትም ልቧን ከፍታ በገባችበት በተፈቀደላት መሰወር ውስጥ ሆና ልቧን ከፍታ ደግሞ ባሏን በልቧ ውስጥ በመልካም ለመቀበልና ለመሰወር ጉልበት ያገኛሉ። ከየት ይጀምራል? ከላይ። የእኛ ጉዳይ ከየት ነው የሚጀምረው? ከእግዚአብሔር ጋር።
ከእግዚአብሔር ጋር ያልተያያዘ ምንም ነገር በህይወታችን ውስጥም ሆነ በጋብቻ ህይወታችን ውስጥ አይገለጥም። ከእግዚአብሔር ጋር ነው የሚጀምረው ማለት ነው። ቆም ብላችሁ ይሄንን ምን ማድረግ አለባችሁ ማለት ነው? ምን ማለት መመርመር አለባችሁ። መመርመር። ብዙ ጊዜ ባልና ሚስት እንኳን በእግዚአብሔር ውስጥ እንኳን አንዱ በሌላው ልብ ውስጥ የሚሰወር አይነት ህይወት ቀርቶ የሚተዋወቁ አይነት ህይወት እንኳን አይኖሩም። አንዱ በሌላ ውስጥ በሚሰወርበት ጊዜ ምን ይሆናል? እስቲ እኛ በእግዚአብሔር ውስጥ በምንሰወርበት ጊዜ በግል ህይወታችን ምን እንሆናለን? ከዛ ነው የምናወርደው። ከዛ ነው blueprint ኡ የሚወርደው። ምንድን ነው ምን ሆነው ብለን ብንል ስንሰወር እሱ ውስጥ እዛ ውስጥ በምንሰወርበት ጊዜ ምንም ጥያቄ የለውም፣ ስለ እሱ እናውቃለን። ስለ እግዚአብሔር ማንነት እናውቃለን። እንዲያውቀን እንፈቅድለታለን። ስለ ራሳችን ማንነት እናውቃለን። ስለ ራሳችን ባወቅነው መጠን ደግሞ እሱን መስለን እንድናድግ እንዲረዳን እንለምነዋለን። በሱ ውስጥ በምንሰወርበት ጊዜ በፍቅሩ እንጠግባለን። ከጠገብነው ፍቅር አምጥተን ለሌሎች እናካፍላለን። በሱ ውስጥ በምንሰወርበት ጊዜ በእግዚአብሔር እውቀትና ጥበብ እንሞላለን። በእግዚአብሔር እውቀትና ጥበብ ለሌሎች እንገለጣለን። ተመልከቱ፣ በሱ ውስጥ በምንሰወርበት ጊዜ በሉና 1 2 3 ያላችሁ ቁጭ በሉና ጻፉ። በሱ ውስጥ በምንሰወርበት ጊዜ በክርስቶስ ኢየሱስ ሙላት ውስጥ እናድጋለን። በጣም ብዙ ነገሮች ናቸው በህይወታችን ውስጥ የሚሆኑት፣ በዝርዝር የሚጨረሱ አይደሉም። ስለዚህ በሱ ውስጥ ከተሰወርን ማለት ነው፣ ከተሰወርን ምንም ጥያቄ የለው፣ የተገለጠ ነገር ነው እንጂ የተደበቀ ነገር አይደለም። ስለዚህ ባል በሚስት ውስጥ በመልካም ሁኔታ በእግዚአብሔር ውስጥ በተሰወረበት መሰወር በሚሰወርበት ጊዜ ሚስት በሚመች ረዳትነት እውቀትና ጥበብ ትሞላለች፣ በፍቅር ትሞላለች፣ ጠግባለች። በቃ በሉት መልካም በሆነ በሱ ነገሮች በሙሉ ምን ትሆናለች? ትሞላለች። ባልም እንደዚሁ ይሞላል። ስለዚህ የምንሰወርበት መሰወር ከእግዚአብሔር ጋር ከተያያዘ እዚህ ባልና ሚስቶች ባለጸጎች ናቸው። በእግዚአብሔር በሆነ ነገር ሁሉ በሰማያዊ ስፍራ አይደለም። እግዚአብሔር ምን አደረገን? በባረከን በእውቀቱ በሁሉ ነገር እዚህ ምን ይሆናሉ ማለት ነው? ባለጠጎች ይሆናሉ። ትዳራቸው በጣም ባለጠጋ ነው። እኔ እንዲህ ብዬ ስላቸው አሁን ትዳራቸው ገንዘብ ማግኘታቸው ማለት አይደለም፣ ሀብታምነታቸው ማለት አይደለም። በእውነት በፍጹም አይደለም። ብዙ ብር ያላቸው ግን በመንፈሳዊ ሕይወት ድሆች የሆኑ ሞልተዋል። ምንም የሌላቸው ግን በእግዚአብሔር እውቀት ባለጸጎች፣ እግዚአብሔር በሰማያዊ ስፍራ በገለጠው በጸጋ የተሞሉ ደግሞ ብዙዎች አሉ። ይሄ አይደለም የምድራዊ ብልጽግና አይደለም የምናወራው። በቃ ትዳራቸው በጣም የበለጸገ ነው። በፈውስ የበለጸገ ነው። በእውቀት የበለጸገ ነው። በመልካምነት የበለጸገ ነው። በፍቅር የበለጸገ ነው። በትህትና መልካም በማድረግ በተለያዩ ነገሮች ሁሉ የበለጸጉ ናቸው። ባለጸጎች ናቸው። ድህነት የለባቸው። መልካም የሆነ ነገር ሁሉ በእነሱ ህይወት ውስጥ ይታጨቃል ማለት ነው። ስለዚህ ምን ማድረግ አለባቸው? በእግዚአብሔር ውስጥ መሰወር በግል ህይወታችሁ፣ ከዛ በኋላ መጥታችሁ አንዳችሁ ደግሞ በሌላችሁ ውስጥ ትሰወራላችሁ። ያን ጊዜ ምን ይሆናል ማለት ነው? መጣበቃችሁ እየጠበቀ እየጠበቀ ይሄዳል። በማንኛውም አይነት ሁኔታ እንደዚህ አይነት ትዳር በሚኖርበት ጊዜ ምን ይመስላል ይላል ጌታ ኢየሱስ ክርስቶስ። ልባም ሰው ቤቱን በምን ላይ የሰራ ይመስላል ይላል? በአለት ላይ የሰራ ሰው ይመስላል። ስለዚህ የእናንተ ትዳር ምን ይሆናል ማለት ነው? በአለት ላይ ይመሰረታል። አለቱ ደግሞ ማን ነው? ክርስቶስ ነው። አጣባቂው እሱ ነው። ሰዋሪው በሱ ውስጥ ጠቅልሎ በባልሽ ውስጥ ባልም በሚስት ውስጥ የሚሰውር እሱ ነው። ማንነትን ሸፍኑ።
ተመልከቱ እንግዲህ አሁን ያ ቤት በድንጋይ ላይ በክርስቶስ ኢየሱስ ላይ የተሰራ ቤት ዝናብ አይመጣም? ይመጣል። ምንም ጥያቄ የለም። በህይወታችን ላይ የሚመጣው የመከራ ዝናብ ማለት በምድር ላይ እንደሚወርደው አይነት ዝናብ ቢሆን ምድር በቃ በውሃ ትጥለቀለቅ ነበር። ይመጣል ዝናብ፣ የሚመታ ዝናብ፣ የሚያጥለቀልቅ የመከራ የፈተና ዝናብ ይመጣል። ጎርፍ ይመጣል። ነፋስ ይመጣል፣ ኃይለኛ ቤቶችን ከተማዎችን ነቃቅሎ ከሚሄድ የበለጠ ይመጣል። ነፍስን ከእግዚአብሔር ሊነቅል የሚፈልግ፣ መንፈስን ከእግዚአብሔር ሊለይ የሚፈልግ አውሎ ንፋስ ሴጣን ያመጣል። ከዛ በኋላሳ መታው ያንን ቤት ይላል። ነገር ግን ቤቱ ጸንቶ ቀረ። ለምን? እነሱ የት ነው አድራሻቸው? ክርስቶስ ውስጥ፣ እግዚአብሔር ውስጥ፣ እዛ ውስጥ ተሰውረዋል። በመሰወራቸው መሰወር ውስጥ ደግሞ በህይወታቸው እየኖሩ ነው። ያንን በሚኖሩበት ኑሮ ደግሞ ባል በሚስቱ፣ ሚስት በባል ውስጥ ተሰውሯል። ስለዚህ ምንስ ቢመጣ ምን ያስፈራል? ይምታው ይምጣ፣ ያ ቤት ግን ጸንቶ ይቆማል። ነገር ግን ተመልከቱ፣ በእግዚአብሔር ቃል ውስጥ የማይሰወሩ፣ በክርስቶስ ኢየሱስ ውስጥ ህይወታቸው እንዲሰወር ወይም የተሰወረው ህይወታቸው ተሰውሯል። እሱማ የተሰወረው ህይወታቸው በዛ ህይወት ውስጥ ለመኖር ፈቃደኞች የማይሆኑ ግን በባል ውስጥ የሚሰወሩት፣ ሚስትም በባሏ ባልም በሚስት ውስጥ የሚሰወሩበት መሰወር መልካም አይደለም። በእነሱነታቸው ነው የሚገቡት። ከዛ በኋላ ምን ይሆናል? ያ ሰው ማንን ይመስላል ይላል ጌታ ሲናገር፣ ሰነፍ ሰውን ይመስላል። ቤቱን በምን ላይ ሰራ? በአሸዋ ላይ ሰራ። ምን ሆነ? ነፋስ ነፈሰ። ያንኛውንም በድንጋይ ላይ የተሰራውን ቤት የሚመታ እንደሚመጣ ሁሉ ይሄንንም ቤት የሚመታ ይመጣል። ያ ቤት ደግሞ ምን ሆነ ይላል? ወደቀ። አወዳደቁ ደግሞ ታላቅ ሆነ። ዛሬ ስንት ቤት ወደቀ? ስንት ልጆች ተበተኑ? ስንቱ አዝኖ እያለቀሰ በህይወቱ ተሰብሮ እግዚአብሔር ካሰበላቸው ደረጃ እንዳይደርሱ፣ የእግዚአብሔር ፈቃድ በህይወታቸው ውስጥ ሙላት እንዳያገኝ ስንቱ ተሰናክሎ ቀረ። ባል ቢሆን ተሰናክሎ፣ ሚስት ቢሆን ተሰናክላ፣ አብረው እየተገፋፉ እየተጠላሉ በአንድ ቤት ውስጥ አንዱ የሌላውን ሞት እየተመኘ ስንቱ አብሮ ይኖራል። በችግር ምክንያት ብቻ አብሮ የሚኖሩ ብዙ አሉ። ላለመለያየት፣ ብለያይ ይሄ ይሄ ይሆናል፣ ይሄ ነገር ይመጣብኛል፣ ስለዚህ ከምለያይ በቃ እንዲሁ ኑሮን መግፋት እየተባለ ስንቱ ይኖራል መሰላችሁ? ይሄ እኮ ውድቀት ነው። የወደቀ ቤት እኮ ነው ይሄ። እኛ የምናየው ምናልባት ፍርድ ቤት ሄደው ወረቀት ቀደው የመጡትን ሊሆን ይችላል። በቤታቸው ውስጥ ተቀምጠው የወደቁ ብዙ አሉ። በቤታቸው ውስጥ በአንድ አልጋ ላይ ተኝተው ያ ቤት ግን ፈርሷል። ልጆች ተሳቀው ይኖራሉ የእነሱን ሁኔታ እያዩ። ባል መጥቶ ቤት ውስጥ አኩርፎ ሚስቱን ሳያናግር ጨለማ መስሎ፣ ሚስት ባሏ ሲመጣ ጭቅጭቅ አንስታ ሲነታረኩ ቤቱ ሲንቀጠቀጥ በነገር፣ እነዚህ ልጆች ተመልከቱ እዚህ መካከል ምን ሊሆኑ እንደሚችሉ፣ የወደቀ ቤት ውስጥ ይኖራሉ። ስለዚህ መውደቅ ሁለት አይነት ነው። ምን ማለት ነው? በእግዚአብሔር ለባልና ሚስት ሊኖሩበት ከሰጣቸው ስርዓት ወይም ደግሞ ደረጃ በታች ዝቅ ብሎ መሄድ ማለት መውደቅ ነው። መውደቅ ነው እና እንደዚህ ነው ማለት ነው። ስለዚህ ዛሬም ምንድን ነው? ጊዜው ገና ነው ለማንም ቢሆን። እናንተ ምናልባት በትዳር ውስጥ አርጅታችሁ እንኳን ማለት ቆይታችሁ ግን ቤታችሁ በወደቀ ሁኔታ ቢሆንም እንኳን ለእናንተም አልመሸም፣ ለማንም አልመሸም። ሰው እስትንፋሱ ከእርሱ እስካልወጣና እስካልተለየ ወደ ሙታንም ሰፈር እስካልሄደ ድረስ የእግዚአብሔርን ነገር ለማስተካከል አይመሽበትም። እናንተ ደግሞ አይ የእኛ ጉዳይ እኮ ስንት ዓመቱ መሰለሽ፣ እንደ በጣም ይሄ እንኳን የማይታሰብ ነው። እኛ እኮ ዘመናችንን የኖርነው ከተጋባን ጊዜ ጀምሮ የኖርንበት ኑሮ እኮ ይሄን አይነት ነው ለምትሉ ለእናንተም አልመሸም።
የመሸባቸው ሙታኖች ብቻ ናቸው። በሕይወት እስካላችሁ ድረስ አልመሸም። ስለዚህ ልባችሁን መንፈሳችሁን አነቃቁት። በእግዚአብሔር ቃል እመኑ። እግዚአብሔር ድንቅና ተአምር የሚያደርግ አምላክ ነው። እግዚአብሔር እንደ ቃሉ ታማኝ ነው። እናንተ የያዕቆብ ልጆች ሆይ በከንቱ ፈልጉኝ አላልኩም የሚል አምላክ፣ ራሴን አልሰወርኩም አልደበቅኩም የሚል አምላክ ቃሉ እውነት ስለሆነ ልንታመነው ይገባል፣ ልትታመኑት ይገባል። ስለዚህ እንደዚህ ብላችሁ ልትነሱ ይገባል። እግዚአብሔር ይሄንን የሞተ የወደቀውን የኔን ትዳር እንኳን ሊሰራ ይችላል፣ ያበጀዋል፣ ይችላል። እስቲ ልፈትነው እግዚአብሔርን በሉና ፈትኑት። እግዚአብሔር በቃሉ ይፈተናል። እስኪ ካልሰራው ካቃተው የእናንተን፣ እስኪ ያንቺን ባል ልብ መስራት እግዚአብሔር ካቃተው፣ እስቲ የሚስትህን ያንተን እግዚአብሔር መስራት ካቃተው ፈትኑት፣ እንፈትነው። እግዚአብሔር እኮ የሚሰራ አምላክ ነው። አሁንም የሚሰራ፣ አሁንም በስራ ላይ ያለ አምላክ ነው። ስለዚህ እግዚአብሔርን ለመፈተንና ከእግዚአብሔር ግን መልስ ለማግኘት አስቀድሞ መልስ ልታገኙበት የምትችሉበት ሁኔታ ላይ መቆም ግን አስፈላጊ ነው። ሁኔታው ምንድን ነው? ቅድምም ብየዋለሁ፣ አሁንም ደግመዋለሁ። ሁኔታው እናንተ በእግዚአብሔር ውስጥ እንደተሰወራችሁ እግዚአብሔር ደግሞ በእናንተ ውስጥ እንደተሰወረ እመኑ። በመጀመሪያ አለ የከበረ መዝገብ በዚህ በሸክላ ዕቃ ውስጥ ቁጭ ብሏል። የከበረው አምላክ ቤተ መቅደሱ ነው። ግን ፈቅደህለታል ወይ? ፈቅደሽለታል ወይ? ስለዚህ ዛሬ ቁሙና ምን በሉ? እግዚአብሔር ሆይ በእኔ ውስጥ ያለ አንተ የከበርክ አምላክ እንድትሰራ ፈቅድልሃለሁ በሉት። አቤት እግዚአብሔር እንዴት ደስ እንደሚለው! እንድትሰራ ፈቅድልሃለሁ ስንለው መጀመሪያ ስራውን ከአንቺ ህይወት ከፈቀድሽለት ከአንቺ ህይወት ይጀምራል። ስራውን ከፈቀድክለት ከአንተ ህይወት ላይ ይጀምርና እኔማ በጣም ደስተኛ ነኝ ልሰራ፣ ስለዚህ ና ወደዚህ እሰራሃለሁ፣ አበጅሃለሁ፣ እኔ በአንተ ውስጥ እንደተሰወርኩ እኔን አስመስልሃለሁ ይልና በተራ በተራ መስራት ይጀምራል። ያን ጊዜ እግዚአብሔር መስራት ሲጀምር አሃ እኔ ሚስቴን እንድትሰራልኝ እኔ ባሌን እንድትሰራልኝ ነበር እንጂ የፈለግኩት እኔን እንድትሰራኝ ነው እንዴ አትበሉ። ስራው የሚጀምረው ከአንተ ከአንቺ ነው። ስለዚህ አሜን ለእግዚአብሔር ቃል ፈቃድ ይሁን በምትሉበት ጊዜ ያን ጊዜ በዚህ በወደቀ ቤት ላይ ድንቅና ተአምር ታያላችሁ። እግዚአብሔር ያንን ቤት ቀጥ አድርጎ ያቆመዋል። እግዚአብሔር ስለ ቃሉ የተመሰገነ ይሁን። በእውነት እግዚአብሔር የሚሰራ አምላክ ነው። ፈትኑት። ለዛሬ የተዘጋጀውን ትምህርት እዚህ ጋር አቆማለሁኝ። የሚቀጥለው ሳምንት ደግሞ በሌላ ርዕስ እስክንገናኝ በሰላም ቆዩ።